بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على سيدنا محمد طه الأمين. لله تعالى. السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ ኢንሻአላህ ዛሬም እንደተለመደው በሌላ ደርስ ተገናኝተናል። قال الله تعالى: يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم። በዚህ አያት አላሁ ተዓላ ምን ይለናል? በእናንተም ላይ ጾምን መጾም ፈርድ አድርጌዋለሁ ይለናል። ከእናንተ በፊት የነበሩ ህዝቦች ላይም ተጽፎ እንደነበረ፣ ግዴታ እንደነበረ ሁሉ እናንተም ጾምን እንድትጾሙ ግዴታ ሆኖባችኋል ይለናል። ታዲያ ይህ የተከበረው ሸህሩ ረመዳንን እንዴት ነው የምንቀበለው ስንል፣ አላሁ ስብሓነሁ ወተዓላ ባዘዘን መልኩ ራሳችንን አዘጋጅተን ለኸይር በተውበት ነው መቀበል ያለብን ማለት ነው። ብዙውን ጊዜ እንደምታውቁት በተለምዶ ራሳችንን የምናዘጋጀው ለጾም የሚሆኑ ምግቦችን በማዘጋጀት፣ ብዙ ሴቶች ኩሽና ውስጥ እየተንደፋደፉ ስለሚያሳልፉት ለዛ የሚጠቅማቸውን ነገራቶችን ይሰበስባሉ፣ ያዘጋጃሉ። አንዳንዱም ቤቱን ነው የሚያዘጋጀው ማለት ነው። የተለያዩ ምግቦችን ከማዘጋጀት ይልቅ ብዙ ኸይራትን ማዘጋጀት ነው ያለብን። ብዙ ኸይራትን በዛ አይነት ነው ረመዳንን ማሳለፍ ያለብን ማለት ነው። ለዚህም ነው ኡሚ ሱለይማን ዓለይሃ ሰላም አንድ ጊዜ ነቢዩላህ ሱለይማንን ሲነግሯቸው፣ ያኒ እናት ልጅን ትመክራለችና፣ ያኒ ነቢዩላህ ሱለይማን አጥፍተዋል ለማለት ሳይሆን እናት ጥሩ ጥሩ ከላሞችን ትናገራለችና፣ ለልጃቸው ለነቢዩላህ ሱለይማን ምንድን ነው ያሉት? ልጄ ሆይ አሉ፣ ብዙ አትተኛ በማለት ነገራቸው። فإن من ينام كثيرا يأتي يوم القيامة فقيرا አሉ። ብዙ የሚተኛ ሰው ነገ በአኺራ ድሃ ሆኖ ነው የሚመጣው። የኸይር ድሃ ማለት ነው፣ የአጅር ድሃ ሆኖ ነው የሚመጣው አሉ። ስለዚህ ያኒ በመተኛት አይደለም ረመዳንን ማሳለፍ ያለብን ማለት ነው። ረመዳንን የምናሳልፈው ኸይር ነገር በማብዛት፣ በኸይር ነገራቶች ላይ በመጠንከር ነው። ምክንያቱም ብዙ ምግቦችን አንዳንድ ሰዎች የተለያዩ ምግቦች ይዘጋጅና ረመዳን ሲገባ የተለያየ ምግብ እንበላለን። ከዛ በኋላ ብዙ የበላ ሰው መጠጥም አለ ይጠጣል። ከጠጣ በኋላ ይደክመዋል፣ ይተኛል። ከዛ በኋላ ምንድነው በጣም ብዙ ኸይር ያመልጠዋል ማለት ነው። ይህ እንዳይሆን እንቅልፍን ራሳችንን በመከልከል፣ ምንበላውን ምግብ በመቀነስ፣ በዚህ አይነት ለዒባዳ ራሳችንን ማጠናከር አለብን። አቀባበላችን ራሱ ሞራላችን ምን መሆን አለበት? ብዙ ኸይራትን ለመስራት በማሰብ ነው መሆን ያለበት። በተውበት እንዲሁም በሰብር ነው መሆን ያለበት ማለት ነው። ይህም እኮ አላህ ያደረሰው ሰው ነው የሚጾመው። ምክንያቱም አንዳንድ ጊዜ ተዘጋጅቶ አንድ ሰው የሚያስፈልገውን ሁሉ በምግቡም ለቤቱም የሚያስፈልገውን ነገር ሁሉ አሟልቶ ድንገት ግን ወደ አኺራ ሊዘልቅ ይችላል ረመዳንን ሳይደርስ፣ ሱብሓነላህ። ለዚህ አንድ ሰው ባዱኛ አይደለም ራሱን መጥመድ ያለበት፣ ኢነማ ለአኺራ ነው ራሳችንን ማዘጋጀት ያለብን። ለዚህም ነው አላህ ሱብሓነሁ ወተዓላ የደረሳችሁ ከሆነ፣ ያኒ በህይወት የቆያችሁና ረመዳንን የደረሳችሁ ከሆነ ጹሙት ብሎናል። ምክንያቱም አንድ ሰው ወደ ረመዳን ሳይደርስ ከዛ በፊት በሻዕባን ውስጥም ሊሞት ይችላል። ለረመዳን 2 ቀን ሲቀረው፣ 3 ቀን ሲቀረው፣ 1 ቀን ሲቀረው ወደ አኺራ ሊወርድ ይችላልና ራሳችንን ለአኺራ ነው ማዘጋጀት ያለብን ማለት ነው። ለዚህም አላህ ስብሓነሁ ወተዓላ ምን ይለናል? መን ሸሂደ ሚንኩም ሸህረ ፈልየሱምሁ፣ የደረሰ ሰው ይጹመው ነው አላህ ስብሓነሁ ወተዓላ የሚለን ማለት ነው። ምክንያቱም አኺራ ብሎ ማለት እናት የወለደችውን ልጅ እንኳን የምትሸሽበት ቀን ነው፣ ከክብደቱ የተነሳ ማለት ነው። ጀሀነምን የተወሰነዋን መላእክቶች ቆርጠው ይዘዋት ያመጧታል፣ ሰዎች እንዲያዩዋት ማለት ነው። በጣም ከባድ ነገሮች የሚከሰትበት ቀን ነው አኺራ። ስለዚህ ምንድነው ከባድ የሆነ ስንቅ፣ ያንን ትልቅ ፈተና የምናልፍበት ብዙ ስንቆች ያስፈልጉናል። ለዚህም በረመዳን አላህ ስብሓነሁ ወተዓላ ብዙ ትሩፋቶችን በውስጡ አስቀምጦልናል። ኢንሻአላህ ያሉትን ትሩፋቶች በሚቀጥለው ደርሳችን ላይ እንጠቅሰዋለን።
ግን ትልቁ ማስታወሻችን መርሳት የሌለብን ነገር በረመዳን ራሳችንን ማዘጋጀት ያለብን ለኸይር ነው እንጂ የአዱኛ ነገሮችን በማዘጋጀት መሆን የለበትም ለማለት ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።